ላስጨንቅህ አልፈልግም። በቃ መቀበል ማልፈልገውን እውነት በግድ ልግታ አልችልም።
ልክ ነሽ ጽናት። ስላስገደድሽው ደግሞ የልጁ አባት መሆን አይችልም።
እና ወስደህ አሳድግላታ።
ደስ እያለኝ ነዋ።
ቆይ እንደዚህ ዙሪያ ጥምጥም ከምትሄድ የጽናት ልጅ የኔ ነው አትልም?
አዎ የኔ ነው።
ምን?
የልጄን ፎቶ በትልቁ ቤቴ ውስጥ ሰቅለዋለሁ። ስለዚህ ለእናትና ለአባቴ መናገር ይኖርብኛል። መምጣት አለባቸው።
ኪራ ኪራ!
ሰላም ጤና ይስጥልኝ። ውድና የተከበራችሁ የህይወት ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም በጽናት ዲራማ በክፍል 32 መጥቻለሁ። ለቻናሌ አዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮች like፣ share እያደረጋችሁ አበረታቱ ማለት ነው። በቅንነት guys like አድርጉ። ቪዲዮንም እስከ መጨረሻው ከቻላችሁ ብታዩልኝ እያልኩኝ በአክብሮት እጠይቃለሁ ማለት ነው። ወደ ዲራማው ስንመጣው በባለፈው ክፍል እንግዲህ ጽናት ነፍሰ ጡር እንደነበረች ወይም ደግሞ አርግዛ እንደነበር እንግዲህ ምርመራ አድርጋ ተመልክተናል። እንዲሁም ደግሞ ለኪራ ስትነግረው ኪራ እንዴት ይሄ ሊሆን ይችላል ብሎ ሲከራከራት ነበረ። ምሩም በዚህ ጉዳይ ላይ ቁጭ ብለን ማውራት አለብን በማለት ቁጭ ብለው ሶስቶቹ ማለትም ምሩ፣ ኪራና ጽናት ቁጭ ብለው ስለዚህ ጉዳይ ለመነጋገር እየተነጋገሩ እያለ ኪራ ይህንን ነገር አላምንበትም፣ የኔ መሆኑን በምን አውቃለሁ ሲል እንግዲህ ጽናት በጣም በመናደድ እንዳውም ልጁን አስወርደዋለሁ ስትል ናሆምና ቤቲ ይመጣሉ ማለት ነው። ቤቲም ምንድነው የምታስወርጀው እያለቻት ነበር። እንግዲህ ዲራማው ያለቀው ዛሬስ ምንድነው የተከሰተው? ምንድነው የተፈጠረው ይሆን የሚለውን ነገር አብረን የምናይ ይሆናል። እንግዲህ ለናሆምና ለቤቲ የተፈጠረውን ሁሉ አስረድቷቸዋል ወይም ነግሯቸዋል። ነገር ግን ኪራ አሁንም ግራ እንደገባው ነው። ይሄን ያክል ጊዜ ቆይተሽ እንዴት ነው አረገዝኩ የምትዩ አላት ጽናትን። ጽናትም አሁን ራሱ ያወቅኩት ለምርመራ የሄድኩ ጊዜ ነው፣ አውቄ ህይወቴን የማበላሽ ይመስላል እንዴ አለችው። ቤቲም በበኩሏ በጣም በመናደድ ቆይ አንቺም እንደ ሱሲ ከሌላ ሰው አርግዘሽ የኪራ ነው ልትያማረሽ አለቻት። ምሩ ቤቲ ተይ ያባሰ ነገሩን አታባብሹ አለቻት። ናሆምን በበኩሉ ቆይ አንቺ ጽናትን አታውቂማትምና ነው እንደዚያ ባለጌ ልጅ ትመስልሻለች አለ። ናሆም ዛሬ በተፈጠረው ነገር እንደዚሁም ደግሞ ጽናትን የሚደርስባትን ነገር ጫናዎች ሁሉ ሲመለከት በፍጹም አልቻለም። እንዲሁም ደግሞ ኪራ እንዴት ልጁ የኔ አይደለም ይላል ብሎ በጣም ግራ ገብቶታል። በጣም ተበሳጭቷል። ቤቲ ቅንጣት ታክል እንኳ የጽናት መደፈር ምንም አልመሰላትም። ምሩ ፈራ ተባ እያለች ናሆምን አንተና ጽናት ግን ምንም አይነት ግንኙነት አላደረጋችሁም አለችው። እንዴት እንደዚህ ትይኛለሽ? ናሆምም እንዴ ጽናት እኮ በጣም ንጹሕ ልጅ ነች አላት። አይ የሰው ልጅ ያው ይሳሳታል ብዬ ነው አለችው። ኪራ ከቤት ወጣ ብሏል። ለብቻው ከራሱ ጋር እያወራ ነው። ቆይ ልጁ የኔ ቢሆንስ ጽናትን ላገባት ነው? እረ የምን ትዳር ደግሞ 3 ወር ያለችውም አውቃ ሊሆን ይችላል እያለ በማመንና ባለማመን ስሜት ይዋዥቃል።
ቤቲ ትመጣና ኪራ አንተን ማገዝ ፈልጋለሁ አለችው። ልጁ ያንተ አይደለም አለችው። ኪራም ቆይ እንዴት ልትይ ቻልሽ አላት። ያኔ ጽናት ከገጠር ስትመጣ period ላይ ነበረች። ልጁ የተፈጠረው ደግሞ ከዛ በኋላ ነው አለችው። ኪራም ሊያምናት አልፈለገም። አይ ጽናት በውሸት እንደዚህ ልትከራከረኝ አትችልም አላት። ቤቲ በጣም ተናደደች። ጽናት kitchen ሆና ለብቻዋ ተክሳለች። ናሆም ይመጣል። ናሆምን ስታየው በጣም ተሰቅስቃ እያለቀሰች ተጠመጠመችበት። ናሆምም በጣም አሳዘነችው። አይዞሽ ለልጁ መፍትሄ እንፈልጋለን፣ የኪራ ልጅ ማለት የኔ ልጅ ማለት ነው አላት። ይሄኔ ቤቲ እያዳመጠች ነበረ። ናሆም የኪራ ልጅ ማለት የኔ ልጅ ነው ማለት ነው ሲል እንግዲህ የተረዳችው ወይም የመሰላት ልጁ ወይም ደግሞ ጽናት ያረገዘችው ልጅ የናሆም እንደሆነ ነበር የተረዳችው። ቤቲም ሄጂ ለኪራ ነግረዋለሁ፣ የገዛ ጓደኛውና ሰራተኛው ያሴሩበትን ሴራ እኔ ፍቅረኛው በጊዜ አውቄዋለሁ ብላ ለኪራ ልትነግረው ወደ ኪራ ሄደች። ጽናትም በጣም በመናደድ የፈለገችውን ነገር ብትል ዛሬ አለቃትም፣ ዝምታ ፍራቻ እንዳልሆነ አሳያታለሁ አለች። ምሩ ኪራን ስለ ጽናት ጉዳይ እያወራችው ነው። ጽናት ከአንተ ውጪ ሌላው እንዳታውቅም፣ ልጁ ያንተ ነው፣ ጽናትን አውርቼዋታለሁ አለችው። ኪራም አይ እኔ እኮ ያበሳጨኝ ይህንን ያክል ጊዜ ቆይታ እንዴት ነው ዝም ልትል የቻለችው አላት። ምሩም እሷ እኮ ምንም አታውቅም፣ ማርገዟን ራሱ ያወቀችው ለሜዲካል ምርመራ የሄደች ጊዜ ነው አለችው። ኪራም የሶሲ ስህተት ዳግመኛ እንዲከሰት አልፈልግም፣ ከዛ በኋላ የምወስነውን ነገር እወስናለሁ አላት። ምን ይወስን ይሆን? ያገባት ይሆን ወይንስ ምን ይፈጠር ይሆን? ሀሳብ አስተያየታችሁን በ comment አሳውቁኝ። ቤቲም ናሆምና ጽናት ያወሩትን ነገር ወይም ደግሞ ናሆም ጽናትን ሲያጽናናት የኪራ ልጅ ማለት የኔ ልጅ ማለት ነው ሲል ቤቲ የተረዳችው የናሆም ልጅ እንደሆነ ነበር። ያንን ለኪራ ነገረችው። ናሆምም በጣም በመናደድ ቤቲን በጥፊ መታት። ጽናትም በጣም ተበሳጭታለች። በቃ እንደዚህ ከምትሆኑ እኔ ልጁን ላስወርደው አለች ጽናት። ናሆምም በፍጹም አይሆንም አለ። ጽናትም ኪራ ልጅ እንደሆነ ካላመንክበት ላስገድድህ አልፈልግም አለችው። የኔ ጀግና የኔ ቆራጥ ጽናት ማለት ነው። ዛሬ ናሆም በጣም ተናዷል። ለመጀመሪያ ጊዜ ናሆም እንደዚህ ሲናደድ አየሁኝ። ምክንያቱም የጽናት ጉዳይ በጣም ነው ያናደደው፣ በጣም ነው ያበሳጨው። በዚህ ላይ የኪራ ልጁ መሆኑን ያለማመኑ በጣም ነው ያበሳጨው። ዛሬ ግን ቁርጥ ያለውን ነገር ነግሮታል። ምንድን ነው ያለው? ኪራን ኪራ ልጁ አምነህ የማትቀበል ከሆነ ልጁ የኔ ነው አለው። ሁሎችም ደነገጡ። በተለይ ምሩ እ አለች። በጣም ነው የደነገጠችው። እንደምታውቁት ምሩ ናሆምን ታፈቅረዋለች። በዚህም ነው ክው ያለችው። ኪራም በጣም ደነገጠ። የእኔና የአንተ ጓደኝነት ግን እዚህ ላይ ያበቃል፣ መልስህን አሳውቀኝ ብሎ ቁርጥ ያለውን ነገር ተናግሮ ወጣ። ጽናትና ኪራ ብቻ ሳሎን ናቸው። ኪራም እየፈራ እየቸረ ይቅርታ አላት። ይቅርታው ለእኔ ሳይሆን ለአብሮ አደጌ ጓደኛ ቢሆን አይሻልም አለችው። ቆይ ልጁ ምን ለማድረግ አስበሻል አላት። አሁን ደክሞኛል። ለማንኛውም አባቴ በህልሙ ጠመንጃ ሰጥቼሃለሁ ብሎሃል ብላ ተነስታ ወጥ ሄደች። ኪራም ፈገግ አለና ቆይ ወንድ ልጅ ነው ማለት ነው አለ። ኪራ ሁለት ስሜት ተሰምቶታል። በአንድ በኩል አባት መሆኑ አስደስቶታል። በሌላ በኩል ደግሞ የጽናትን ህልም ማበላሸቱ በጣም ቆጭቶታል። እፎይ ተመስገን፣ አሁን ኪራ ልጁ የሱ መሆኑን ያመነ ይመስላል። አሁን በቃ እናትና አባቴ መስማት አለባቸው፣ ማወቅ አለባቸው፣ መምጣትም አለባቸው እያለ ከራሱ ጋር ያወራል። እንዲሁም የልጄን ፎቶ በትልቁ ሰቅለዋለሁ እያለ በደስታ ስሜት ውስጡም በደስታ ሞልቶታል። እንዲሁም ያስቀየመውን ጓደኛውን ናሆምን ውሳኔውን ለመንገር ስልክ ሲደውልለት የሚያሳዝነው ነገር የናሆም ስልክ አይሰራም። ምን ሆኖ ይሆን? ለበጎ ነው ብለን እናስባለን። ልበቀናዋ ምሩ ለብቻዋ class ሆና እያነባች ነው። ምን ሆና ይሆን? ቆይ ናሆም ስለ ጽናት ሲናገር ለምን ከፋኝ? በቃ ከዚህ ቤት መውጣት አለብኝ፣ ከሐዋሳ በፍቅር ተሰድጄ መጣው እያለች ከራሷ ጋር እያወራች እያለቀሰች ነው። እንደዚሁም ለእናቷ ደውላላታለች። እናቷም ምን ሆነሽ ነው ልጄ እያለቀሽ ነው እንዴ አለቻት። አይ ጉንፋን ይዞኝ ነው አለቻት አስቀይሳ። በቃ ሁሉንም ነገር ስመጣ እነግርሻለሁ አለቻት። ጽናት የምሩን መከፋት አይታ ምን እንደሆነች ጠየቀቻት። ስለ አንቺ ሁሉም ሰው ጥሩ ነገር ሲያወሩ ስለ እኔ ግን ማንም አያወራም አለቻት። ጽናትም አንቺ እኮ ልበ ሰፊ ነሽ፣ እንደዚሁ አይተሽ ሰውን የምትረጂ እያለች አጽናናቻት። ምሩም እናቷን እንደናፈቀቻትና ልትሄድ እንደሆነ ለናሆምና ለጽናት ነገረቻቸው። ናሆምም ምነው እኛ ጋር ያስቀየምንሽ ነገር አለ? ከናሆም ጋር ሰላም አይደላችሁም እንዴ አላት። አይ ኧረ አላስቀየሟችሁኝም። ናሆምም ደግሞ እሱ ምንም አላደረገኝም፣ እኔ ነኝ የሸሸሁት፣ ምንም ነገር እንዳትሉት አለች። ኪራ ጽናትን ሊንከባከባት ነው። ኦ ደስ ሲል! ምን ቢላት ጥሩ ነው መሰላችሁ? ጽናት እላይክ ተኝ፣ ከፈለግሽ ደግሞ ክላሴ መተኛት ትችያለሽ አላት። በኪራ ንግግር ምሩ ፈገግ አለች። በጣም ደስ አላት። ኪራም ቆይ ከዛ ከመረበሽ ስሜት በአንዴ ወደ ፈገግታ እንዴት ልትቀየር ይቻልሽ? አላት ምሩን። አይ እንደዚህ ስትተሳሰቡ በጣም ደስ ስላለኝ ነው አለችው። ኪራም ልጄን አንቀባርሬ ያሳድጓለሁ አላት ምሩን። እንዴ እሷንስ አለችው። የኔና የእሷ የወደፊት ኑሯችን እንኳ አስቤ አላውቅም አላት። ኪራ ቁርስ ለመስራት ሽንኩርት እየከተፈ ነው። ጽናትዬ ኪራ ግን እንደዚህ ጥሩ ሰው መሆነ ከልብህ ነው አለችው። አዎ አላት ኪራ። በዚህ መሀል ቤቲ መጣች። ቤቲ መቼም ቢሆን ተስፋ አትቆርጥም። አሁንም ተስፋ አልቆረጠችም። የኪራ chicken ሆኖ ሽንኩርት መክተፍ በጣም አስገርሟታል። ተናዳለችም። ቆይ እኔ ቁርሱን ልስራ፣ እናንተ ሳሎን ሂዱ አለች። Surprise ነው የሆነባቸው። ምግቧ ጥሩ እንደሆነና ነገር ግን ትንሽ ጨው እንደበዛበት ጽናት ነገረቻት። እንደዚሁም ጽናትዬ ውሃ ልጠጣ ብላ ብድግ ስትል አይ እኔ ነኝ ማመጣልሽ፣ አሁን እኮ ቦታ ተቀያይረናል ብላ ውሃውን አመጣችላት። ውሃው ቀረፋ ቀረፋ ይላል አለቻት ጽናት። እንደው ምን አድርጋበት ይሆን? ምሩ እናቷ ጋር ሄደች፣ ተሰናበተቻቸው። ኪራም ሊሸኛቸው ወጥቷል። ጽናት ብቻ ናት ቤት የቀረችው። ጽናት የጠጣችው ውሃ ውስጥ መድኃኒት ስለነበረ ወደቀች። ኪራ ሲመጣ ጽናት ወርቃለች ሶፋ ላይ። እንዴ ጽናት ጽናት ምን ሆነች ነው? እረ ምሩ ናሆም ቢጣራ ማንም የለም። በጣም ያሳዝናል። የጽናት መከራዋ አሁንም አላለቀም። በሚቀጥለው ክፍል ጽናት ድና ጥሩ ነገር የምንሰማበት ያደርገን እያልኩኝ የዛሬ ቪዲዮ የዛሬ የጽናት ድራማ ክፍል 32 እዚህ ላይ ቋጫለሁ። ስለተከታተላችሁኝ አመሰግናለሁ። ደህና ሁኑልኝ።